መዘምራን፣ አናጉንስጢስ፣ ንፍቅ ዲያቆን፣ ዲያቆን፣ ሊቀ ዲያቆን የምንላቸው በሙሉ ተለይተው አልባሳቶቻቸው ሁሉ ልይት ያሉ ናቸው። በእድሜ ደረጃ ዲያቆኑን ያው 25 ዓመት ብሎ ያስቀምጣል። ስለ ቀሳውስት አመራረጥ፣ አሿሿም፣ አገልግሎት፣ ሲያጠፉ የሚከተላቸውን ቅጣት የሚያወሳው አንቀጽ ፍትሐ ነገሥት አንቀጽ 6 ዘአልቦቱ ነውር ብሎ ነው የሚጀምረው። ቄሱ ነውር የሌለበት፣ ይሄ ይሄ ነውር አለበት ብለው ምዕመናን የማይወቅሱት፣ የማይከሱት ወይም ምዕመናን የማያፍሩበት፣ የማይሸማቀቁበት፣ ምንም የበቃ ሆኖ ቢገኝ 30 ዓመት ካልሞላው በስተቀር 30 ዓመት ያልሞላው ሰው ካህን እንዳይሆን ይላል። እና ባስልዮስ አንቀጽ 89ን ጠቅሶ ፍትሐ ነገሥቱ ወኢይኩን አሐዱሂ ቀሲሰ ዘኢየአምር ነገረ መጻሕፍት አምላካውያን፣ በአምላክ ትእዛዝ የተጻፉ ከአምላክ የተገኙ መጻሕፍትን ንባባቸውን ከነትርጓሜያቸው፣ ትርጓሜያቸውን ከንባባቸው ምስጢራቸውን ያልተረዳ አንዱ ስንኳን ይላል። አሐዱሂ እንደው አሁን ይወቁ ብቻ አይደለም የተባለ፣ አንድ ስንኳን መጻሕፍትን የማያውቅ ካህን አይሁን ይልና የመጀመሪያው መማለጃ ሰጥቶ የተሾመ፣ በጉቦ የተሾመ፣ አሁን እንግዲህ እንጃ ይኖር ይሆናል ያጠራጥራል። በጉቦ የተሾመ ወይም አስፈራርቶ በዝምድና ምክንያት ወይም ደግሞ በአሰፍዎተ ሕልያን ይላል፣ ጉቦ እሰጣለሁ ብሎ ገና አመጣለሁ ብሎ የተሾመ ካለ ይሄ ከሹመቱ ይሻር ይላል።
አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በምሕረቱ በቸርነቱ የጠበቀን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም የዕረፍት መታሰቢያ በዓል በሰላም አደረሳችሁ። አሜን። በምሕረቱ በቸርነቱ ጠብቆ ከዚህ ስላደረሰን ስሙ የተመሰገነ ይሁን። በድጋሚ ባለፈው የዲያቆናትን ስርዓት፣ ሲመት፣ አገልግሎትና መስተካከል ያለባቸውን አንዳንድ ጉዳዮች በመጠኑ አንስተናል። እንግዲህ በዲያቆናት ውስጥ ብዙ ክፍሎች እንዳሉ ከዲያቆናዊቷ ሴት ጀምሮ ከዚያ በኋላ ያሉ አጻዔ ኆኅት የምንላቸውን፣ በር የሚዘጋውን፣ መዘምራን የምንላቸውን፣ አናጉንስጢስ ወይም አንባቢ የሚባለውን፣ ንፍቅ ዲያቆን የሚባለውን፣ ዲያቆን የሚባለውን፣ እንደውም በደንብ ባለፈው ሳምንት በደንብ ያልንበት ሊቀ ዲያቆን፣ ሊቀ ዲያቆንም የተለየ ከፍ ያለ ማዕረግ ያለው ነው። ብዙ ጊዜ የሊቀ ጳጳሱ ዋና አገልጋይ አብሮ ሊቀ ጳጳሱን እየተከተለ ለማገልገል የማይለየው ሊቀ ዲያቆኑ ነው። ሊቀ ዲያቆኑ ነው። ልክ ቅዱስ አትናቴዎስ የእለእስክንድሮስ ሊቀ ዲያቆኑ ሆኖ ያገለግለው እንደነበረ በጉባኤ ኒቅያ ሲገኝ ቅዱስ አትናቴዎስ ኤጲስቆጶስ አልነበረም። ገና የቅዱስ እለእስክንድሮስ ሊቀ ዲያቆን ነበር እና ሊቃነ ዲያቆናት እንዲህ ከፍ ያለ ማዕረግ አላቸው። በሌሎቹ አብያተ ክርስቲያናት እነዚህ ንዑሳን መዘምራን፣ አናጉንስጢስ፣ ንፍቅ ዲያቆን፣ ዲያቆን፣ ሊቀ ዲያቆን የምንላቸው በሙሉ ተለይተው አልባሳቶቻቸው ሁሉ ልይት ያሉ ናቸው። መዘምራን የሚለብሱት ለብቻቸው ነው። አናጉንስጢያን ለብቻቸው ነው። ንፍቅ ዲያቆን ለብቻቸው ነው። ዲያቆን ለብቻው ነው። ሊቀ ዲያቆን ለብቻው ነው እና አልባሳቶቻቸው ሁሉ የተለዩ ናቸው እና እነዚህ ያው የተለዩ የታወቁ ናቸው በሌሎቹ። በእኛ ይሄን ያህል በጣም ተደባልቋል። ሳይቸግር ነው እንግዲህ የተደባለቀው። ይሄ ቸግሮን አይደለም ማለት ይሄን ለማድረግ ቸግሮን ሳይሆን የኛ ለክህነቱ ቦታ ባለመስጠታችን እንደ ዋዛ ስለታየ ማን ምን እንደሆነ አይታወቅም። ድብልቅልቅ ያለ ነገር ነው ያለው እና ባለፈው ሳምንት የዲቁናን ነገር አይተናል። በእድሜ ደረጃ ዲያቆኑን ያው 25 ዓመት ብሎ ያስቀምጣል። እንግዲህ በልማድ ይሁን እርግጠኛ አይደለሁም የተለየ ቀኖና በእኛ ሀገር መሰራቱን፣ የማስታውሰው የሲኖዶስ ውሳኔ የለም። አሁን እየተደረገ ያለው ግን የሕፃናት ዲቁና ነው። ፍትሐ ነገሥቱ የሚለው ግን 25 ዓመት የሞላው ነው። ያው ፍትሐ ነገሥት አንቀጽ 7 ባለፈው ሳምንት ያየነው 25 ዓመት የሞላው። እንዲህ የሆነ ጊዜ ለጥናቱ ለምርመራው ማን ምን እንደሆነ ጠባዩ፣ ግብሩ ይታወቃል። ከዚህ በታች የሆኑ ልጆች ምን እንደሚሆኑ አይታወቁም። ገና በምግበ ነፋስ ያሉ ስለሆኑ አልተፈተኑም እና ያልተፈተኑትን ስንሾም እንጎዳለን። ምናልባት እንደ ፍትሐ ነገሥቱ ከፍ ያሉት ቢሾሙ መፍትሄ ይኖረው ይሆናል የሚል ሀሳብ አለኝ። ዛሬ እንግዲህ የምንሄደው ወደ ሁለተኛው ማዕረገ ክህነት፣ ወደ ከፍተኛው ማዕረገ ክህነት ወደ ቅስና ነው። ቅስና ትልቁ በዲቁናና በኤጲስቆጶስነት መካከል የሚገኘው ዋናው የአገልግሎት ማዕርግ ነው። በፍትሐ ነገሥቱ አንቀጽ 6 መላው አንቀጸ ቀሳውስት ይባላል። የቀሳውስት አንቀጽ ስለ ቀሳውስት አመራረጥ፣ አሿሿም፣ አገልግሎት፣ ሲያጠፉ የሚከተላቸውን ቅጣት የሚያወሳው አንቀጽ ፍትሐ ነገሥት አንቀጽ 6 ነው። እንግዲህ እሱ ያው ስብስብ ነው። ልዩ ልዩ የሲኖዶስ፣ የዲድስቅልያ፣ የእነ ቅዱስ ባስልዮስ ቀኖና የእነሱን ሁሉ ሰብስቦ የያዘ ነው። ፍትሐ ነገሥት እስትጉ ነው እና በዚህ አንቀጽ የቅስናን ጉዳይ እናያለን። እንግዲህ ባለፈው በዲያቆናት እንዳየነው የቀሳውስቱም የማዕረግ መስፈርት ማነው የምግባር መስፈርት አላቸው፣ የሙያ መስፈርት አላቸው። ከዛ በኋላ ሲመት ወይም እድሜና ሲመት አንድ ላይ ነው። የሚሾምበት እድሜና ስርዓተ ሲመታቸው አለ። ሲያጠፉ ግብራቸው ተሹሞ የሚሰሩት ግብር አለ። ሲያጠፉ ደግሞ የሚደርስባቸው ቅጣት አለ። እነዚህን እኛ ዛሬ ካለንበት እያነጻጸርኩ ለማየት እሞክራለሁ። ለምንድነው የማነጻጽረው? የትምህርቱ ዓላማ አሁን ያለን ክህነታዊ አገልግሎት እንደ ሕጉ ወደ መሆን እንዲመጣ በብዙ መንገድ ከሕጉ ከስርዓቱ በጣም ስለራቅን ወደ ሕጉ እየቀረብን ወደ ስርዓቱ ምዕመናንን ለመጠበቅ እንድንችል፣ ጥፋታችን እንድናስተካክል፣ ጎደሏችን እንድንመላ ስለሆነ የፕሮግራሙም ዓላማ እንደዚያ ለማድረግ እሞክራለሁ። እንግዲህ ያው ፍትሐ ነገሥት አንቀጽ 6 በጣም የሚገርመው የመጀመሪያው ቁጥር የቅዱስ ጳውሎስ መልእክት ወደ ቲቶ የተላከውን ምዕራፍ 1 ቁጥር 5ን መነሻ አድርጎ ነው የሚጀምረው። ሐዋርያው ቅዱስ ጳውሎስ ለልጁ ለቲቶ በጻፈለት መልእክቱ ላይ መጀመሪያ የሚያስቀምጠው ቁጥር 5 ጀምሮ የሚያስቀምጠው የቀሳውስትን ሁኔታ ስለነበረ ፍትሐ ነገሥቱ መነሻ ያደረገው እሱን ነው። መነሻ የሚያደርገው እሱን ነው። እና ምን ይላል? ዘአልቦቱ ነውር ብሎ ነው የሚጀምረው። ቄሱ ነውር የሌለበት፣ ይሄ ይሄ ነውር አለበት ብለው ምዕመናን የማይወቅሱት፣ የማይከሱት ወይም ምዕመናን የማያፍሩበት፣ የማይሸማቀቁበት ይሁን ይላል። ወይም ነውር ያለበት አይሾም ማለት ነው። በሌላ አገላለጽ ዘአልቦቱ ነውር ላዕሌሁ ማለት ነውር የሌለበትን መርጠህ ሹም፣ ነውር ያለበትን አትሹም የሚል ነው ያለው። ወዘአሐተ ብእሲተ አውሰበ፣ አንዲት ድንግል ያገባ ያልደጋገመ፣ እሷን ፈቶ ሌላ ያላገባ ወይም በላይዋ ላይ ሌላም ያልደረበ፣ ይሄ ለምዕመናንም ሁሉ የተከለከለ ነው። ያልደጋገመ ማለት ነው። ያልደጋገመ ይሄ የታወቀ ነው። በድፍረት ካልሆነ በስተቀር ይሄ እንኳን እስካሁን ድረስ ተጠብቆ ከኖሩት ነገሮች አንዱ ቢያንስ ካህን የአንዲት ሚስት ባል ነው። በድፍረት በህቡዕ የሚያደርገው ከሌለ በስተቀር በሕጋችን ይሄ እንደተጠበቀ ነው ብሎ መናገር ይቻላል። ከዛ በኋላ ወዘሎቱ ውሉድ ምእመናን ይላል። ልጆቹ በሃይማኖታቸው የጸኑ በምግባራቸው የቀኑ መሆናቸው የተረጋገጠለት። እንግዲህ ይሄ በዲቁናው ሳለ ነው። አግብቶ ወልዶ ልጆቹ ማሳደግ ጀምሮ ተረጋግጦ ነው የሚሾመው እንጂ ዝም ብሎ እንዲያው ዲያቆን ከሆነ የግድ by default ቄስ ይሆናል የሚባለው ነገር መጽሐፍ ቅዱሳዊም ቀኖናዊም ቤተክርስቲያናዊም አይደለም። በነገራችን ላይ ባለፈው ሳምንት እንደተነጋገርነው ዳዊት ዘልቆ መልክዐ ኢየሱስ ያወቀ ዲያቆን ይሆናል። ዲያቆን የሆነ ሰው በቃ እዛ በኋላ ኪዳንና መስተብቁዕ አጥንቶ ቄስ ይሆናል የሚባል በጽሁፍም በምንም የሌለ ነው እኛ እያከናወንን ያለ ነው። አሁን እነዚህ የጸሎት ክፍሎች ናቸው። መስፈርቱ ግን ሌላ ነው። አሁን የምናወራው ለማንኛውም ምግባሩን ስለሆነ ምን አለ? ነውር የሌለበት ያልደጋገመ፣ አንዲት ድንግል ያገባ ያልፈታ፣ ልጆቹን ሰርቶ ቀጥቶ ያሳደገ፣ ወዘሎቱ ውሉድ ምእመናን፣ ያመኑ በሃይማኖት የጸኑ በምግባር የቀኑ ልጆች አሉት። ዘኢያስተዋድይዎሙ በምርአት፣ ልጆቹን በዝሙት በኃጢአት የማይከሷቸው፣ የገሌ ልጆችማ ኃጢአተኞች ናቸው ርኩሳን ናቸው የማይባሉ ልጆች አሉት። እንዲህ ከሆነ ይህ ሰው ምዕመናን ያስተዳድራል ተብሎ አይሾምም። የእሱ ልጆች የተከሰሱ በኃጢአት የተከሰሱ አይሆንም እና ልጆቹ በስርዓት መሆናቸው የተረጋገጠለት ሰው እንዲሾም ያዛል። አሁንም ፍትሐ ነገሥቱ። ከዚያ በኋላ ልጆቹን ራሱ መልሶ ምን ይላል? እለ ኢኮኑ ዝሉፋነ ይላል። ነውረኞች አውታታዎች ያልሆኑ፣ አዘውትረው ኃጢአትን የሚሰሩ ልጆች የሌሉት ወይም ልጆቹ አዘውትረው ኃጢአት የማይሰሩበት ከኃጢአት የራቁለት ሰው እሱ ይሾም፣ እሱ ይሾም። ልጆቹ ከኃጢአት የራቁለት ነው ሰው እሱ ይሾም። ይልቁንም ይሄን ሰው ምን የሆኑ ታዛዦች የሆኑ ልጆቹን ታዛዥ አድርጎ ያሳደገ ሰው ይሾም ማለት ነው። ስለዚህ ምን ይላል? ቄሱ የእግዚአብሔር ሹም እንደመሆኑ ነውር የሌለበት መሆን አለበት ይላል። የእግዚአብሔር መጋቢ፣ የእግዚአብሔር ከመጋቢው ለእግዚአብሔር፣ እግዚአብሔር መጋቢው፣ መጋቢ ማለት በነገራችን ላይ አሳላፊ። እንግዲህ አንድ ዝግጅት ያለው ሰው፣ ግብር ያገባ ሰው ሌሎቹን ሰዎች ደግሞ ጠርቶ በሉ አንተ እንጀራ፣ አንተ ዳቦ፣ አንተ ጠላውን፣ አንተ ወጡን አሳልፍልኝ ብሎ ይሾመዋል። በዳሱ ባለሰርጉ በሰርጉ ቦታ ወይም ሌላም ዝግጅት ከሆነ። እና ካህናት እንግዲህ መጋቢዎች ናቸው፣ የእግዚአብሔር መጋቢዎች ናቸው። እና የእግዚአብሔር መጋቢ ቃለ እግዚአብሔርን ለምዕመናን የሚመግብ፣ ስጋውን ደሙን ለምዕመናን የሚመግብ፣ በኃጢአት የተራቡትን በንስሐ የሚያጠግብ ማለት ነው። እና የእግዚአብሔር መጋቢ ስለሆነ እንደ እግዚአብሔር መጋቢ ነውር የሌለበት ይሁን ይላል ፍትሐ ነገሥቱ። ከዛ በኋላ ወኢይኩን ዘይሐውር በምክረ ነፍሱ፣ በራሱ ፈቃድ ደስ እንዳለው የማይኖር ይላል። የማይኖር እንግዲህ በሕጉ በትእዛዙ እንጂ እሱ ደስ እንዳለው እንዳፈተተው እንደፈቀደ የሚኖር ሰው ካህን አይሆንም፣ አይሁን ነው የሚለው። እንደፈቀደ በኤጲስቆጶስ ትእዛዝ፣ በቀኖናው፣ በመጽሐፍ ቅዱሱ፣ በሕጉ በትእዛዙ ሳይሆን በራሱ ፈቃድ የሚሄድ ሰው ካህን አይሁን ይላል ፍትሐ ነገሥቱ። ከዛ ውጭ ቂመኛ ያልሆነ ሰው ነው ካህን መሆን ያለበት። ቂም የማይይዝ ካህን ሆኖ ቂመኛ፣ ምክንያቱም ነገ ሲቀድስ በልቡናው ቂም ልዩ ሀሳብ ያለበት ቢኖር አይቅረብ ይላል። እሱ ቂም ይዞ ሊቀርብ ነው። እውነት ለመናገር አሁን ግን እየቀረበ ነው። እንዲሁ ይሄ ብናለባብሰው ምዕመናኑም ሕዝቡም ካህኑም ሁላችንም የምናውቀው ነገር ስለሆነ እንደውም ንፍቅ ቄሱና ሰራዩ ቄስ እርስ በርሳቸው ተጠላልተው ቂም ተያይዘው የማይነጋገሩ ሆነው አብረው የሚቀድሱበት አጋጣሚ እየተፈጠረ ነው። በጣም በሚያሳዝን ሁኔታ አሁን ይሄ ለሀገር ምሕረት ነው የሚያመጣው መቅሰፍት። ይህንን ማየት ያስፈልጋል። ሳንመዝን ስለምንሾም በርካታ ቂመኛ ካህናት አሉ። ሁላችንም ቂመኞች ነው ለመናገር እና ቂመኛ አይሁን ይላል። አብዝቶ የማይጠጣ መሆን አለበት ካህኑ። አብዝቶ የሚጠጣ ሰው ወይም የሚሰክር ሰው ካህን እንዳይሆን ፍትሐ ነገሥቱ ያዛል። ዘኢያፈጥን እዴሁ ለዘቢጥ፣ እደ ስጋውን ለመማታት እደ ቃሉን ለግዝት የማያፈጥን ወይም የማይቸኩል፣ ፈጥኖ የማይገዝት ወይም ፈጥኖ ልማታ ልማታ የማይል ሰው ነው ካህን መሆን ያለበት። ይሄ ነው። ያልታዘዘለትን ትርፍ የማይወድ፣ ረባሃ ከንቶ ብሎ በዲያቆኑ እንዳዘዘው ከዚህም ርኩስ ይለዋል። የካህኑ እንዲያውም ርኩስ ነው የሚለው፣ ያልታዘዘለትን ገንዘብ የማይፈልግ። ወኢይኩን መፍቀሬ ረባሕ ርኩስ ይላል። መፍቀሬ ረባሕ ርኩስ ማለት የእሱ የታዘዘለት ሰርከ ኅብስቱ እያለ ሌላ ለእሱ የማይገባውን ገንዘብ፣ እግረ መንገዱን ያው መፍቀሬ ወርቅ ወብሩር እንዳይሆን፣ ገንዘብ ወዳጅ አይሁን ማለቱ ነው። ለካህን ሲሆን የበለጠ ርኩስ ነው ፍቅረ ንዋይ እና ገንዘብን የማይወድ። ከዛ በኋላ በጎ ነገር አሁን ክልከላውን ነው ያስቀመጠው። እነዚህ እነዚህ የሌሉበት ይልና ከዛ ቀጥሎሳ መፍቀሬ ነግድ፣ እንግዳ መቀበል የሚወድ፣ ከቤቱ እንግዳ የሚያድርለት የሚያድርበት፣ በጎ ስራን የሚወድ፣ ሁልጊዜ ከበጎ ስራ በጠዋትም በማታም ከበጎ ስራ የማይለይ ንጹሕ ይላል። ካህን ማለት ነው ንጹሕ። ምክንያቱም ንጹሕ አባሪ ክርስቶስ ስጋና ደም በእጁ የሚዳስስ፣ በአንደበቱ ሁልጊዜ ቃለ እግዚአብሔር የሚናገር ስለሆነ ንጹሕ መሆን አለበት ካህኑ ይላል። እውነተኛ፣ የእውነተኛውን ክርስቶስን የእውነተኛውን እግዚአብሔርን ስም በየዕለቱ የሚጠራ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያለ ስመ እግዚአብሔርን የሚጠራ ንጹሕ ባህሪ እውነተኛውን ክርስቶስን ቅዱስ ስጋውን ክቡር ደሙን በእጁ የሚዳስስ ስለሆነ ምን ይሁን? ጻድቀ እውነተኛ ይሁን ይላል። ከዛ ቸር የሆነ፣ የቸሩ እግዚአብሔር አገልጋይ፣ የቸሩ እግዚአብሔር መጋቢ፣ የቸሩ እግዚአብሔር ተላላኪና መልእክተኛ ስለሆነ ካህኑ ቸር መሆን መቻል አለበት ይላል። ቸር የሆነ እንግዲህ የቅዱስ ጳውሎስ ለጢሞቴዎስ የጻፈው ነው። እነዚህ እነዚህ ነገሮች የምግባር መስፈርቶቹ ናቸው። አሁን የእኛ ካህናት ዛሬ ሲሾሙ፣ አሁን እኔ ካህናቱን ለመውቀስ አይደለም፣ ባለፈው ጊዜ ተደጋጋሚ ተናግሬዋለሁኝ። አሁን እያገለገሉ ያሉ ካህናትን ለመውቀስ አይደለም። ግን ስንሾም እነዚህን ነገሮች መዝነን ለክተን ከነዚህ ነፃ የሆኑትን እየሾምን ነው አይደለም የሚለውን መታየት እንዲገባው ነው። ምዕመናንም ልጆቻችን ስናስተምር ቀሳውስት ዲያቆናት እንዲሆኑልን ከፈለግን ከእንዲህ አይነት ነገሮች ጠብቀን፣ አለዛ የኔ ቄሱ ነው ልብሰ ተክህኖ ለብሶ ሲባርክ አየሁት ምናምን፣ ይህ ምድራዊ show አይደለም፣ ምድራዊ ደስታ አይደለም፣ ክህነት ነው፣ መቅሰፍትም አለው። የበረከቱን ያህል በሚገባ ቢያገለግሉበት በረከት፣ ጸጋ፣ ሀብት የሚያሰጠውን ያህል ወለእለሰ ተልእኩ ሠናየ ተልእኩ ቀሲሳን ምክቢተ ክብር ይደልዎሙ፣ በበጎ አገልግሎት ለሚያገለግሉ ካህናት እጥፍ ድርብ ዋጋ ይገባቸዋል የተባለውን ያህል በመጥፎ አገልግሎት ለሚያገለግሉ ካህናት ደግሞ መቅሰፍት አለባቸው። አውፅእዎ ዘባእስሮት ተብሎ ኦ ገብረ ሀካይ ወእኩይ፣ ክፉና ጨካኝ ሰነፍ ባሪያ ተብሎ መጣል አለ ወደ ጨለማው። እና ያ እንዳይመጣ ልጆቻችንንም ስናሳድግ ከክፉ ነገር ሁሉ ከልክለን ለካህን የሚገባ አድርገን፣ ሿሚዎች አባቶቻችን ደግሞ በገፍ ከመሾም ወጥተው ከዲያቆናት መካከል መስፈርቱን ያሟላውን ለእግዚአብሔር የሚሆነውን የሚበጀውን እየመረጡ ካህን እያደረጉ እንዲያቀርቡ ነው ይህን ሀሳብ መስጠት እንፈልገው። ለማንኛውም ፍትሐ ነገሥቱም መጽሐፍ ቅዱስም ይህንን ነው መስፈርት አድርጎ ለካህን የሚያቀርበው። ከዛ በኋላ ይሄ ምግባር ነው። በእድሜ በኩል ምንም የበቃ ሆኖ ቢገኝ 30 ዓመት ካልሞላው በስተቀር 30 ዓመት ያልሞላው ሰው ካህን እንዳይሆን ይላል። ቅስና እንዳይሾም ይላል። ከዲያቆናት መካከል 30 ዓመት ያልሞላው ቅስና እንዳይሾም፣ ምንም የበቃ ቢሆን ማለት ምግባሩም በጎ ቢሆን ሙያውም የተሳካ የተሟላ ቢሆን ስነ ምግባርም ቢኖረው 30 ዓመት ካልሞላው ወደ ቅስና ማዕረግ እንዳይወጣ ይላል። ለምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ 30 ዓመት ከሆነው በኋላ ነው ተጠምቆ የካህን ተግባሩን የጀመረው፣ ወንጌል ማስተማር የጀመረው 30 ዓመት ሲሞላው ነውና ካህኑም ያንን ተከትሎ 30 ዓመት ሲሞላው ክህነት ይሾም፣ እስከ 30 ዓመቱ ግን በዲቁናው እያገለገለ ይፈተን። እንግዲህ ይሄ ጥሩ መፈተኛ ጊዜ ነው። አሁን እኮ ችግሩ የ20 ዓመቱም እንዲያው የ18 ዓመቱም መስቀሉን ይዞ ብቅ ይላል ዝም ብሎ። ምክንያቱም የሄደውን ሁሉ መሾም ስለጀመርን እና 30 ዓመት እና ከዛ በላይ ነው ለቅስና የታዘዙ። በብሉይ ኪዳንም በቤተ መቅደሱ የሚያገለግሉ ከ30 ዓመት እስከ 50 ዓመት ያሉትን ነው ለይ ብሎ እግዚአብሔር ለሙሴ የነገረው። ስለዚህ 30 ዓመት ያልሞላው ሰው መሾም የለበትም ይላል። ዝም ብሎ የ20ውም የ25ቱም ወጣት መሾም የለ፣ 25 ለዲቁና ነው፣ ለዲቁና ነው። ስለዚህ 20 ዓመት የሞላው ሰው እንዲሆን ፍትሐ ነገሥቱ ያዛል። በእድሜ ደረጃ እንግዲህ እድሜ ራሱ መምህር ስለሆነ ስለሚያስተምር ማለት ነው። በሙያ ደረጃ ለቀሳውስቱ የሚሰጣቸው ሙያ በጣም የሚገርመው የቀሳውስቱ ሙያ ጠንከር ያለ እንዲሆን ነው የሚያዘው። በተለይም የቅዱስ ባስልዮስ ቀኖና፣ ቀኖና ባስልዮስ አንቀጽ 89ን ጠቅሶ ፍትሐ ነገሥቱ ወኢይኩን አሐዱሂ ቀሲሰ ዘኢየአምር ነገረ መጻሕፍት አምላካውያን፣ በአምላክ ትእዛዝ የተጻፉ ከአምላክ የተገኙ መጻሕፍትን ንባባቸውን ከነትርጓሜያቸው፣ ትርጓሜያቸውን ከንባባቸው ምስጢራቸውን ያልተረዳ አንዱ ስንኳን ይላል። አሐዱሂ እንደው አሁን ይወቁ ብቻ አይደለም የተባለ፣ አንድ ስንኳን መጻሕፍትን የማያውቅ ካህን አይሁን ይልና ወፈድፋደሰ አርባዕተ ወንጌላተ፣ ይልቁንም አራቱን ወንጌላት አንብቦ ተርጉሞ ማስረዳት መረዳት ያልቻለ ሰው ቄስ እንዳይሆን ይላል። እንግዲህ በዚህ መስፈርት የገባን እንደሆነ አሁን በብዙ ሺህ የሚቆጠሩ ካህናት አሏት የምንላት ቤተክርስቲያን በዚህ መስፈርት የገባን እንደሆነ ግን የምናገኛቸው በእውነቱ እንኳን በ100,000 ቤት አይደለም 10 ሺዎችም የሚገኙ የሚሞሉ ካህናት የሉንም። መጽሐፍ ተምሮ ቄስ የሚሆን ሰው የለም። ወይም ከቀሳውስት መካከል መጽሐፉን ድጓውን ያወቀ ቅኔውን ያወቀ በጣም ጥቂት ነው። አሁን በእኛ እንትኑ በዝቷል። ምንድን ነው የበዛው? ዜማውን፣ አቋቋሙን፣ ድጓው የተማረ እኔ ቄስ አይደለሁም እኔ ዲያቆን አይደለሁም ይልና መርጌታ የሚል የጎንዮሽ ሙያ ያዘ። መጽሐፉን ትርጓሜውን የተማረው እኔ ሰባኪ ነኝ ብሎ መድረክ ላይ ተንጠለጠለ። ከዚህ በኋላ ምን ሆነ? እጅግም ሙያ የሌላቸው ሰዎች ቀሳውስትና ዲያቆናት እንዲሆኑ ተደረገ። ይሄ ፍጹም ስህተት ነው። ስርዓተ ቤተክርስቲያን አይደለም። ጌታችንም እንደዚህ አላደረገም። ቤተክርስቲያንም እንደዚያ የሚል ሕግ የላትም። ቤተክርስቲያን የምታውቀው ዲያቆናት፣ ቀሳውስት፣ ኤጲስቆጶሳት ብላ ነው። ድጓውንም ይወቅ፣ አቋቋሙንም ይወቅ፣ ቅዳሴውንም ቅኔውንም ትርጓሜውንም ይወቅ፣ የሚጠራውም ክህነቱ ሙያ ነው። አሁን እኛ በርካታ የሙያ ጋጋታ አብዝተናል። ዝም ብለን ለምኑም ለምኑም ሊቀ ምናምን ሊቀ ምናምን መጋቢ ምናምን ከዚህ ደርሶ እዛ ደርሶ እንላለን እና ቤተክርስቲያን የምታውቀው እንዲህ ነው። ዲያቆን የፈለገ ይማር ዲያቆን መሆን አለበት። አገልግሎቱን እንደ ምድቡ ሊያገለግል ይችላል። ማህሌት ሊቆም ይችላል፣ ምንም ይችላል። ግን ዲያቆን ቢባል ምን ነው? አሁን ብዙ ሰው በተለይ መርጌታው ምኑ ሰባኪ ነኝ ያለ ሰው ዲያቆን ቢባል ውርደት ይመስለዋል። ተገንቶ ነው። እስጢፋኖስ እኮ ነው ዲያቆን ማለት። እስጢፋኖስ ነው ዲያቆን። ቤተክርስቲያን የምታውቀው ዲያቆን፣ ቄስ፣ ኤጲስቆጶስ ነው። አለቀ። የቱንም ያህል ይማር ዲያቆን ሲሾም ቄስ፣ ከዛ አልፎ ደግሞ በድንግልና ጸንቶ ቆይቶ ሲሾም ኤጲስቆጶስ፣ አለቀ። ቤተክርስቲያን የምታውቀው ይሄንን ነው። እኛ ግን ይሄን መስፈርት ለያይተነዋል። ትንሽ መጽሐፍ የቀመሰ እንደሆነ ማህሌት መቆሙን ቅዳሴ መቀደሱን ምናምን ይተውና መድረክ ላይ ጠዋት ደህና ዋላችሁ እያለ በሶስት ጥቅስ ሰባኪ፣ ዜማውን አቋሙ ቅኔውን ሲያውቅ የማህሌት ሰው ብቻ ይሆናል። ይሄ በእውነቱ በጣም ቤተክርስቲያንን ሁላችንም ሁሉን መማር ሁላችንም በሁሉም ማገልገል ነው። ስለዚህ ቄሱ ዜማውንም ቅኔውንም መጻሕፍቱንም መማር ነው ያለበት። ይህን ሲማር ያድጋል። ዲያቆን ተብሎ እያገለገለ ከዚያ ደግሞ ሲሾም ቄስ ይሆናል። ከዛ ደግሞ ወደ ላይኛው ማዕረግ ከፍ ካለ ደግሞ ኤጲስቆጶስ ይሆናል። ካልሆነ በቅስና ያገለግላል። እና ሙያውን ሲያስቀምጥ መጻሕፍትን ያወቀ የተማረ ነው መሆን ያለበት። ይህን ካላደረገ ግን አንድ ስንኳን መጽሐፍ ሳይማር ቅዱሳት መጻሕፍትን ሳይማር ቄስ እንዳይሆን ይላል። ከዛ በኋላ ቀጥሎ ምን ይላል ፍትሐ ነገሥቱ? ቀሳውስት እግዚአብሔርን ለማወቅ አስተማሪዎች ይሁኑ፣ ነገረ ሃይማኖትን ከእነርሱ ተቀበሉ ይላል። ነገረ ሃይማኖትን ከእነሱ ርትዕት የሆነችውን ሃይማኖት ነገር ከእነርሱ ተቀበሉ፣ የእግዚአብሔር መጋቢዎች ናቸው ያስተምሩ ይላል። አሁን በቤተክርስቲያናችን ማስተማር መስበክ ለተወሰኑ ሰዎች ሰባኪ ለሚባሉ መጽሐፍ ቤት ወይም ቴዎሎጂ ገብተው ለሰለጠኑ ጥቂት ሰዎች የተተወ ነው። ሲጀመር መጽሐፍ ቤት ቴዎሎጂ ለሁሉም ዲያቆናት ለሁሉም ቀሳውስት ነው እንጂ መሆን የነበረበት ለጥቂት ሰዎች መድረክ ላይ የሚያገለግሉ ሰዎች ሰባኪነት የሚባል ብቸኛ መደብም የላትም ቤተክርስቲያን። በነገራችን ላይ የላትም፣ ጥንት ጀምሮ የለም። ያው ዲያቆኑ በዲቁናው እያለ ይቀድሳል፣ ይሰብካል። ኋላም ደግሞ ቄሱ በቅስናው እያለ ይቀድሳል፣ ይሰብካል። ለምን የቄስ ተግባሩ ምን ሆነና? የዲያቆንስ ተግባሩ ምን ሆነና? ስለዚህ አገልግሎቱ የሁሉም ነው እንጂ የተወሰኑ ሰዎች ዲቁና ለሆኑ አካላት፣ ቤተክርስቲያን የመዝሙር አገልግሎት ለሆኑ አካላት፣ የመድረክ አገልግሎት ለሆኑ አካላት፣ ሰዓታት ለሆኑ አካላት የሚባል ተልእኮ አልነበራትም ቤተክርስቲያን። እኛው ነን የተከፋፈልነው እና በእውነቱ ወደፊት መስተካከል ነው ያለበት እና ሙያውን እንዲህ አድርጎ ነው መጽሐፍ የሚገልጸው። እንደውም ፍትሐ ነገሥቱም ቅዱሳት መጻሕፍትም የአገልግሎት መፈጸሚያ ሙያዎችን ከቁጥር አስገብተው አይደለም የሚነግረው። እነዚህ የስርዓት አምልኮ መፈጸሚያ ለምሳሌ ቅዳሴን መማር፣ ማዜም፣ መቀደስ መቻል፣ ሰዓታት መቆም፣ ኪዳን፣ ይሄ የስርዓት አምልኮ መፈጸሚያው ነው፣ ግዴታው ነው። ግን ይሄ አይደለም መስፈርቱ ነው የሚቀርበው። መስፈርቱ ነው የሚቀርበው ምስጢረ መጻሕፍትን፣ ነገረ ሃይማኖትን፣ ዶግማውን፣ ቀኖናውን፣ ስርዓቱን፣ ትውፊቱን ጥንቅቅ አድርጎ ያወቀ ሰው ነው ቄስ የሚሆነው። እንዲህ ቢሆን ኑሮ ምዕመናን ዛሬ ድንግርግራቸው አይወጣም። እያንዳንዱ ምዕመን መምህር አለው ማለት ነው። አሁን ግን ቀሳውስቱን እንዲህ አድርገን ስላልሰራናቸው ወደ የሰባኪው ወደ ምናምኑ እየደወሉ ይሄ እንዴት ነው ይሄ እንዴት ነው የሚሉት። ከንስሐ አባታችን መልስ እናገኛለን ብለው አይጠብቁም። ንስሐ አባታቸውን ለንስሐ ለቡራኬ ብቻ ነው የሚፈልጓቸው። ለምን? ትምህርታችን አከፋፍለን ስላደረግነው እና ቀሳውስት ይህን ጥንቅቅ አድርገው ያወቁ እንዲሾሙ ያዛል መጽሐፉ። ስለዚህ ሊቃነ ጳጳሳቱ ይህን ቢያደርጉልን ቤተክርስቲያን ባልተቸገረች ነበር በእውነቱ። ቅዱሳት መጻሕፍትን ጥንቅቅ አድርገው ያወቁ ነገር ሃይማኖታቸውን ዶግማቸውን ያወቁትን ብቻ ቀሳውስት እያደረጉ ቢሾሙ ቤተክርስቲያን እንዴት ሸክሟ በቀለለ በእውነቱ። ሌላው ቀጥሎ ያለው ሲመት ነው። አሁን ያየነው እንግዲህ ሙያውን ነው። በሹመት በኩል እንግዲህ ምግባርና ሙያ ነው እንጂ ባለፈው በዲያቆን እንደተናገርኩት የሲመቱ ጉዳይ ብዙ ከባድ አይደለም። የኤጲስቆጶሱ ጉዳይ ነው። እንግዲህ አተገባበሩ ቀላል ነው። ፍትሐ ነገሥቱም ያስቀምጠዋል። መስፈርት የሚያስቀምጠው ምንድነው? አምስት ሰዎች ይመስክሩለት ይላል። ለዲያቆኑ ሁለት ወይም ሶስት ብሎ ነበረ። ለቄሱ ግን አምስት ሰዎች ምግባሩን፣ ሃይማኖቱን፣ አገልግሎቱን፣ ትጋቱን፣ ንጽህናውን፣ ቅድስናውን፣ እውነተኛነቱን በአጠቃላይ አምስት ሰዎች የመሰከሩለት ከዲያቆናት መካከል አንዱ ቄስ ይሆናል። አምስት ሰዎች የመሰከሩለት። ይህን የሚሾመው ኤጲስቆጶሱ ነው። ኤጲስቆጶሱ በአንብሮተ እድ ይሾመዋል፣ ይጸልያል። ቀሳውስት ዲያቆናት ዙሪያውን ሆነው እሱን እየነኩ እየዳሰሱ የግስስው ይላል ፍትሐ ነገሥቱ፣ እየዳሰሱት አብረው ይጸልያሉ። ዙሪያውን ከበው ጸሎት ያደርሳሉ። ከዛ በኋላ ኤጲስቆጶሱ በአንብሮተ እድ እፍ እያለ በንፋት ይሾመዋል ነው የሚለው። እንግዲህ ይህንን ያው ይህ ሲመት ምን ያህል ትልቅ እንደሆነ ጌታችን ራሱ በወንጌል ደጋግሞ ተናግሯል። በማቴዎስ ምዕራፍ 18 ቁጥር 18 ላይ እንግዲህ በምድር ያሰራችሁት በሰማይ የታሰረ፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሏቸዋል። ማሰር መፍታትን ሲናገር ማቴዎስ ምዕራፍ 28 ቁጥር 19 ላይ ሁሩ ወመሃሩ ብሏቸዋል። የካህን ስራው ማስተማር፣ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ደግሞ ማጥመቅ፣ ማስተማር ማጥመቅን እዚያ ላይ ተናግሯል። ከዚያ የዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ በትንሣኤው ጊዜ ጌታችን እፍ ብሎ ይህን ካለ በኋላ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ፣ ንስኡ መንፈስ ቅዱስ ብሎ እፍ አለባቸውና እናንተ ይቅር ያላችኋቸው ኃጢአታቸው ይቀርላቸዋል፣ ይቅር ያላላችኋቸው ኃጢአታቸው አይቀርላቸውም አላቸው። ኃጢአትን ማስተስረይ መናዘዝ የሚባለውን ሰጣቸው። ከዛ በኋላ ጥበቃውን ደግሞ ምዕራፍ 21 ዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ በቅዱስ ጴጥሮስ በኩል ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ እምእሉ፣ ከሊህ ሁሉ ይልቅ አብልጠህ ትወደኛለህ ብሎ አዎን ጌታ ሆይ እንደወደህ አንተ ታውቃለህ ሲለው በጎቹን፣ ጠቦቶችን፣ ግልገሎችን ጠብቅ አሰማራ ብሎ አደራውን ሰጠው። ከዚህ ተነስተን ምን እንላለን? የካህን ግብሩ ምንድነው ይባላል? ማስተማር፣ ማጥመቅ፣ ማቁረብ፣ መባረክ፣ መናዘዝ። እነዚህ የካህን ግብሮች ናቸው። የመጀመሪያው ግን ማስተማር ነው። አሁን ቀርቷል እሱ በኢትዮጵያ። ሰባኪ እንደው ሊያስተምር የሚችል ሃይማኖት የሌለውን ከሌላ ሃይማኖት አስተምሮ የሚያመጣ፣ ሃይማኖት ያለውን በሃይማኖቱ የሚያጸና፣ መናፍቃን የሚያመጡትን ክርክር ተከራክሮ የሚረታ፣ አስተምሮ አሳምኖ የሚያጠምቅ ካህን እንፈልግ ያልን እንደሆነ በመቶ ቤት ብናገኝ ነው እንጂ በሺ ቤት አናገኝም። አሁን ቤተክርስቲያኗ ግን በመቶ ሺዎች የሚቆጠሩ ካህናት እንዳሏት ይነገራል። በመቶ ሺዎች የሚቆጠሩ ካህናት አሏት እና ይሄ በእውነቱ መስተካከል ካለበት ትልቁ ነገር ነው። ማስተማር፣ ማጥመቅ ይፈጽማሉ። እኛ ያጠምቃሉ፣ ያቆርባሉ፣ የመጣውን ያጠምቃሉ፣ ያቆርባሉ፣ ይባርካሉ፣ ይናዝዛሉ። ይሄ አልታጎለም። ማስተማር የሚለው ግን የመጀመሪያው ግን ቀርቷል። አሁን እኔም ዋናው ጩኸቴና መልዕክት ማስተላለፍ የምፈልገው ማስተማር የሚለው እንዲመለስ ነው። ሁሉም ካህናት ማስተማር፣ መምከር፣ መገሰጽ፣ መናፍቃን መከራከርና መርታት፣ መመለስ፣ የተጠራጠሩትን ማበርታት እንዲችሉ ነው። ይህንን ነው ጌታችን ሁሩ ወመሃሩ አለ። መጀመሪያ አስተምሩ አለ። ወእንዘ ታጠምቅዎሙ አለ፣ አጥምቁ ማለት ነው። እንዲህ ነው ጌታችን ያደረገው። መጀመሪያ ማስተማር፣ ያላስተማርነውን ያላሳመንነውን እንዴት አድርገን እናጠምቀዋለን? እንዴት እናቆርበዋለን? እንዴት ንስሐ እንስጥ እንለዋለን? እና ስለዚህ የካህን ግብሩ ይሄ ነው። ሌላኛው መንጋውን መጠበቅ ነው። መንጋውን መጠበቅ ነው። ፍትሐ ነገሥቱም ያዛል። እግዚአብሔር ባዘዘው መጎብኘት ጎብኟቸው ይላል፣ ጠብቋቸው ይላል። ያም ደግሞ ሳታስጨንቁ፣ ቅዱስ ጴጥሮስ በመልእክቱ እንደተናገረው ሳታስጨንቁ፣ ስርዓት ሳታከብዱ መግቧቸው በፍቅር በፍቅር። መጋቢ ወይም የበጎች እረኛ በጎቹን ተጠንቅቆ ጠብቆ በበጎቹ ባለቤት ዘንድ እንደሚሸለም እናንተም የበጎቹ ባለቤት ክርስቶስ ሲገለጽ እንድትሸለሙ ከመ ትንሥኡ አክሊለ ስብሐት ከመ አመ ያስተርኢ እግዚአ ኖሎት፣ የእረኞች አለቃ ሲገለጽ የክብር አክሊል እንድትቀበሉ በፍቅር ሆናችሁ ምዕመናንን ጠብቋቸው ይላል። በፍቅር ሆኖ ምዕመናንን መጠበቅ እንጂ ካህን ዲያቆን ለቅዳሴ ብቻ የሚፈልግ አይደለም። ቅዳሴ የሚኖረው እኮ የሚቆርብ ምዕመን ሲኖር ነው እንጂ ዝም ብሎ ስርዓቱን ማድረስ እኮ አይደለም። እና ምዕመናንን መጠበቅ ታዲያ ካላስተማር ነው በሚገባ ያልተማረ ከሆነ እንዴት አድርጎ ያ ቄስ ምዕመናንን ሊጠብቅ ይችላል? እንዴት አድርጎ ሊመግባቸው ይችላል? እንዴት አድርጎ ሊያስተምራቸው እና ሊያበረታቸው ይችላል? ስለዚህ ይሄ በጣም ጠንካራ ሕግ ነው። የቅስና ጉዳይ እንደ ዋዛ መታየት የለበትም። ከዛ በኋላ በርከት ያሉ ካህን እኒህን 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 ነገሮች ሰርቶ ቢገኝ ከክህነቱ ይሻር ብሎ ፍትሐ ነገሥቱ ያስቀመጣቸው ነገሮች አሉ። በጣም የሚገርመው አለማስተማርን እንደ አንድ የክህነት መሻሪያ አድርጎ ይገልጸዋል ፍትሐ ነገሥቱ። ሕዝቡን ከማስተማር ቸል ያለ ይላል። ከሚሻርባቸው ነገሮች አንዱ ሕዝቡን ከመምከር፣ ከማስተማር፣ ከመገሰጽ፣ ወደ ኃጢአት፣ ወደ ክደት፣ ወደ መጥፎ ግብር እንዳይሄዱ ከመጠበቅ ቸል ያለ ካህን ከሹመቱ ይሻር ይላል። ስንቶቻችን ልንሻር ነው? አሁን ቤተክርስቲያኗ በዚህ በኩል በቃ አላስተማርም ብላ ልሻር ብትል ካህን የሚባል ነገር አይገኝም በእውነቱ ከሆነ። ምክንያቱም ሁላችንም ምዕመናንን ከመጠበቅ ቸል ያልን ስለሆን ሰባኪው ሰበከ ልንል እንችላለን። ይሄ እንጀራ ሆኖበት የሚሰብከውን እንደ ምዕመናን ጥበቃ ልናየው አንችልም። ስለዚህ የሚሻርበት ምክንያት በጣም ብዙ ናቸው። የመጀመሪያው መማለጃ ሰጥቶ የተሾመ፣ በጉቦ የተሾመ፣ አሁን እንግዲህ እንጃ ይኖር ይሆናል ያጠራጥራል። በጉቦ የተሾመ ወይም አስፈራርቶ በዝምድና ምክንያት ወይም ደግሞ በአሰፍወተ ህሊያን ይላል፣ ጉቦ እሰጣለሁ ብሎ ገና አመጣለሁ ብሎ የተሾመ ካለ ይሄ ከሹመቱ ይሻር ይላል ፍትሐ ነገሥቱ። ሁለት ጊዜ የተሾመ ወይም ክህነት የደገመ፣ ለምሳሌ ዲቁናን ሁለት ጊዜ ወይም ቅስናን ሁለት ጊዜ የተሾመ ሰው እሱ ይሻር። የመጀመሪያ ሚስቱን ፈቶ ወይም በተለያየ ምክንያት ተለይታው ሌላ ሁለተኛ ሚስት ያገባ ወይም የደገመ ከሹመቱ ይሻር ይላል። ሌላኛው ነዳያንን ቸል የሚላቸው፣ ነዳያን የማያዝን የማይራራ። አሁን ብዙ ጊዜ ካህናቱ ስራቸው ቅዳሴና ሰዓታት ብቻ ስለሆነ በእኛ ቤተክርስቲያን ከዛ ፍትሐት ስለሆነ ሰበካ ጉባኤውም የሚቀጣቸው ቅዳሴው፣ ሰዓታቱ፣ ፍትሐቱ፣ ክርስትና የታጎለ እንደሆነ ነው እንጂ ትምህርቱ፣ ማስተማሩ፣ ወንጌሉ ቢታጎል ባይታጎል አይቀጣቸውም። ንስሐ ልጆቻቸው እንኳን ወጥተው ሌላ ሃይማኖት ሲሄዱ እኮ የሚቀጣቸው ሰው የለም። ነዳያንን ቸል አላሉ አሉ የሚባል የስራ ድርሻ የላቸውም። ቤተክርስቲያኗ ራሱ የስራ ድርሻ ስትሰጥ ስህተት በሆነ መንገድ ነው እየሰጠች ያለችው እና ይሄ እንደውም የካህናት ተግባር ነው ብሎ ማን አስቦት ነዳያንን ቸል ቸል የሚል፣ ቸል የሚላቸው፣ የማይረዳቸው ከክህነቱ ይሻራል ፍትሐ ነገሥቱ። የኃጢአተኛውን ቶሎ ንስሐውን እየተቀበለ ቀኖና እየሰጠ ወደ ምዕመናን የማይደበልቀው ወይም ከኃጢአቱ እንዲመለስ የማያደርገው ካህን ካለ እሱ ይሻር ይላል። በነገረ ሰሪነት በሐሰት ምስክርነት የተገኘ ሰው፣ ነገረ ሰሪ ሆኖ ነገር ሲሰራ የተገኘ ካህን ወይም የውሸት ምስክር ሲመሰክር የተገኘ ካህን ካለ ከሹመቱ ይሻር ይላል ፍትሐ ነገሥቱ። የሚታበይ ትዕቢተኛ፣ ትዕቢት የዲያብሎስ ነው መቼም። በትዕቢት ያለ ካህን ከተገኘ ከክህነቱ ይሻር። ሕግን አውቆ የማይሰራት ቢገኝ፣ የሚሰክር፣ ክፉ ስራ የሚያበዛ ወይም ደጋግሞ ክፉ ስራ የሚሰራ፣ አራጣ የሚቀበል፣ አበድሮ ሲያበቃ ከብድሩ ትርፍ የሚፈልግ፣ በዝሙት የወደቀ ሰው፣ ይህ በጣም የታወቀ ነው። እንግዲህ አሁን ከአሁን ካሉ ትንሽ እስካሁን ክህነት የተሾረ ያለው ሁለተኛ ሚስት ያገባና በዝሙት የወደቀ፣ ያውም ራሱ ከገለጸ ማለት ነው። የሚጠነቁል፣ ተደባዳቢ፣ የመናፍቃንን ትምህርት ጥምቀት የተቀበለ፣ ቁርባናቸውን የተቀበለ፣ ከመናፍቃን ጋር የሚጸልይ፣ ሲሰርቅ የተገኘ፣ በሐሰት የማለ፣ ጋብቻ እርኩስ ነው የሚል፣ ስጋ መብላት ወይን ማጠጣት ያረክሳል የሚል፣ ለትህርምት ካደረጉት ግን ችግር የለም። ለትህርምት ብሎ ጋብቻን ክቡርነቱን አምኖ ወንዱ ከሴት ርቆ ሴቷ ከወንድ ርቃ በምንኩስና ብትኖር ችግር የለም። ግን ጋብቻ ያረክሰኛል፣ ጋብቻ እርኩስ ነው ብሎ የሚሄድ ካለ ግን ይሄ የመናፍቃን ትምህርት ነው። አሁን ብዙዎቹ የቤተክርስቲያናችንን ምናኔ ለመንቀፍ ሲፈልጉ ጋብቻ እኮ ቅዱስ ነው፣ እንዴት የተቀደሰውን ጋብቻውን ነቅፈው አይደለም። እነዚህ አባቶችና እናቶች ያገባ ሚስቱን ደስ ለማሰኘት፣ ያገባች ባሏን ደስ ለማሰኘት ትሰራለች ይላልና እግዚአብሔርን ብቻ ደስ ለማሰኘት ብለው ጋብቻን ሳይነቅፉ በንጽህና የሚኖሩ ችግር የለውም። ነገር ግን ጋብቻ ያረክሳል፣ ስጋ መብላት ያረክሳል፣ ወይን መጠጣት ያረክሳል ሲል የተገኘ ካህን ከሹመቱ ይሻር ይላል። በገበያ መካከል ወይም በአደባባይ በሜዳ ሲበላ የተገኘ ካለ ይሻር። መሸታ ቤት ገብቶ የሚጠጣ እሱ ይሻር። ካህን ማንም እንዳይከስ ዋስ እንዳይሆን ሐሜተኛ ሆኖ ቢገኝ ሁሉ ይሻር ይላል። በአብይ ጾም ባለፈውም ተነጋግረናል። በአብይ ጾም ወይን የሚጠጣ፣ በተለይ ደግሞ በሕማማት ወይን የሚጠጣ ካህን ከክህነቱ ይሻር ይላል ፍትሐ ነገሥቱ። እነዚህ በሙሉ እንግዲህ ካህኑን ከክህነቱ ሊያሽሩ የሚችሉ ጉዳዮች ናቸው። ታዲያ እንዴት ነው አሁን ያለው ክህነት እየቀጠለ ያለው? እንዴት ነው? በእኛ ቤተክርስቲያን ክህነት በምን ሁኔታ ላይ ነው ያለው? ከአሿሿሙ ጀምሮ ከክህነቱ ከካህኑ አኗኗር ሕይወት ጀምሮ ሌሎቹ በጣም ከኛ በተሻለ እየሰሩ ነው። በግብፅ ቤተክርስቲያን አንድ ካህን በእኛ ሀገር ኤጲስቆጶስ የሚመረጠውን ያህል ጥንቃቄ ተደርጎለት ነው የሚመረጠው። ከዲያቆናት መካከል አሁን ባለው በእስክንድርያ ቤተክርስቲያን ባህል ከዲያቆናት መካከል ለቅስና እንደሚሆን ከተረጋገጠ እንደገና ለ5 ዓመት ለነገረ መለኮት ትምህርት ይላካል። 5 ዓመት ነገረ መለኮት ተምሮ ሲጨርስ መጥቶ ቄስ ይሆናል። ቄስ ከሆነ በኋላ መነገድ አይችልም። ሚስቱ መነገድ አትችልም። ቤተክርስቲያኗ ግን ጥንቅቅ አድርጋ ታኖረዋለች። እኛ መጀመሪያ በሚገባ እናስተምር፣ ኋላም ደግሞ በተገቢ ሁኔታ እናኖራቸው። ቤተክርስቲያኗን ጎድተናታልና ክህነትን በዚህ መንገድ እንዲሆን ነው መጽሐፍ የሚያዘው። ስለዚህ ከታች ምዕመናኑ ገና ልጆቻችን ለዲቁና ለክህነት ስናዘጋጅ ለካህን ለዲቁና የሚሆኑ አድርገን ንጹሕ ልክ ለግብር ለመገበሪያ የሚሆነውን ስንዴ በንጽህና ሆነው በጥንቃቄ ለቅመው እንደሚያኖሩት ገና ከታች ልጆቻችንን ለቅመን ከነውር ከኃጢአት ጠብቀን ማሳደግ። ኋላ መምህራኑ ደግሞ ስናስተምር ዲያቆናቱን እንደ እስጢፋኖስ፣ ቀሳውስቱን እንደነ ጴጥሮስ እያደረግን ሙያቸውን ግብራቸውን እየጠነቀቅን ማስተማር። ኤጲስቆጶሳቱ ደግሞ ስትሾሙ ለዲቁና የሚበቃውን ብቻ ዲያቆን ማድረግ። ምን ያደርጋል በገፍ ሲሆን ቤተክርስቲያን። አሁን እኔ በእውነቱ አዝናለሁ። አሁን በዚህ ቦታ አሁን እንግዲህ ድሮ ጊዜ አይሰማም ነበረ በሽም ቢሾም፣ አሁን ግን ሚዲያ ስላለ እዚህ ቦታ ብፁዕ አቡነ ገሌ ይህን ያህል ዲያቆን፣ ይህን ያህል ቄስ፣ ይህን ያህል 100 ዲያቆን፣ ይህን ያህል 100 ቄስ ሾሙ። እኔ በጣም አዝናለሁ። ምክንያቱም መስፈርቱን እንዳላሟላ የታወቀ ስለሆነ በጣም እንዲያው ከነዚህ መካከል አንድ ሁለት ቢገኝ ነው መስፈርቱን አሟልቶ ዲቁና፣ መስፈርቱን አሟልቶ ቅስና የሚሾም የሚገኘው ማለት ነው። ስለዚህ ሁላችንም ምዕመናንም፣ ዲያቆናት፣ ቀሳውስት፣ መምህራንም ኤጲስቆጶሳትም ዕዳ አለብን። አሁን ባለው የክህነት አገልግሎት መጓደል ሁላችንም ድርሻ ስላለብን ሁላችንም የድርሻችን ተወጥተን ቤተክርስቲያንን ወደ ጸጥታ ወደብ፣ ወደ በጎ አገልግሎት መርተን ሁላችንም መንግስቱ እንድንወርስ አምላካችን ይፍቀድልን። ይቆየን።